ይህ ተራኪ ነው።
ምዕራፍ 7። የቄሱ ቤት። ኦገስቲን እና እኔ ቄስ ሙሪንዚ ቤት እያለከለክን ደረስን። ባሳለፍኳቸው ስቃይ የተሞላባቸው ቀናት የተነሳ እጅግ በጣም ደክሞኝ በዚያው ላይ ከገዳዮቹ ለማምለጥ ባለ በሌላ ኃይሌ ስሮጥበት ጭንቅላቴ ይዋልል ጀመር። ቄሱ ከበራቸው ቆመው አተኩረው ሲያዩን ሳይ መናገር ተሳነኝ። ጦር የያዙ ሰዎች አገኘን እንትን አለከለኩ። ቄስ ሙሪንዚ ከጡብ በተሰራው ቤታቸው ትልቅ የፊት በር ላይ ቆመዋል። የባህር ማዶ ዘዬ ያለው ቤታቸው ብዙ የሳር ጎጆዎችና ያረጁ ቆርቆሮ ቤቶች ባሉበት መንደር ያለ ስፍራው የተሰራ እንደሆነ ይገባኛል። ብዙ የመኝታ ክፍሎች፣ አንድ ትልቅ የእንግዳ መቀበያና መመገቢያ ክፍል እንዲሁም የቧንቧ ውሃ የተገጠመላቸው መታጠቢያዎች ያሏቸው መጸዳጃ ቤቶች አሉት። የግቢያቸው ፊተኛው ክፍል ከበጋው ሐሩር ጥላ ባለው ትልቅ ዛፍ በተከበበ የአበባ ጎርፍ ተጥለቅልቋል። ቄሱ ጥሩ ወዳጃዊ ሰላምታ አቀረቡልን። ትንፋሼን ለመቆጣጠር እየታገልኩ እጃቸውን በሰላምታ ጨበጥኳቸው። እንኳንም አየሁሽ ኢማኪውሌ አሉኝ በፈገግታ። ብዙ ጊዜ የሆነን እኮ። ከቄሱ የመጨረሻ ልጅ ጋር ከልጅነታችን ጀምሮ ጥሩ ጓደኛሞች ስለነበርን እቤታቸው ተመላልሻለሁ። በእነዚህ ዓመታት ከአባቴ ጋር ብዙ የንግድ ግንኙነቶች ያደርጉ ስለነበር እኛም ቤት አያቸዋለሁ። በዚያም ላይ የወንድ ጓደኛዬ የዮሐንስ አጎት ስለነበሩ ለቤታቸው ባይተዋር አይደለሁም። እኚህ የወንጌላውያን ቄስ የአባቴን መልካም ስራዎችና በማህበረሰቡ የነበረውን ተወዳጅነት እንደሚመቀኙ በአንድ ወቅት አክስቴ የነገረችኝ በድንገት ትዝ አለኝ። ለእኔ ግን ሁልጊዜ ትህትና ያሳዩኝና አከብራቸውም ስለነበር በደግ በደጉ ላይ ለማተኮር ወሰንኩ። አባቴ እዚህ እንድመጣ ልኮኝ ነው ቄስ ሙሪንዚ አልኳቸው። በመጨረሻ እጃቸውን አጥብቄ እንዳያስኩ ሁኔታዎች እንደተስተካከሉ እንደሚመጣልኝ ነግሮኛል። እርሱ ራሱ እንደሚመጣልኝ ቃል ገብቶልኛል። ቄሱ ምንም አልተነፈሱም። አይኖቻቸው ግን ብዙ ይናገራሉ። አባትሽ መቼ የማይመጣልሽ ፈጽሞ ድጋሚ አታዩም እያሉ። በቤተሰቤ አባላት ላይ ጉዳት እንደሚመጣባቸው ካሰብኩ ሙሉ በሙሉ ስለምጎዳ የቄሱን አስተያየት ከአእምሮ ያስወጣሁት። ከኦገስቲን ጋር ካስተዋወቅኳቸው በኋላ ብዙ እንግዶች እርስ በእርስ ወደሚያወሩበት እንግዳ ማስተናገጃ ክፍል እንድንገባ ጋበዙኝ። የራሴ ግምት ይሁን አይሁን እንጃ እንጂ እኛ ወደ ቤቱ እንደገባን ንግግሩ አቆመ። በመጀመሪያ የአንደኛ ደረጃ ትምህርት ቤት መምህሬን ቡሆሮን አየሁት። በዛው ስም ጥሪ ወቅት ቢያሸማቅቀኝም ቂም አልያዝኩበትም። የማውቀው ሰው በማግኘቴ ተደስቼ በቀጥታ ወደ እርሱ ሄጄ ጥሩ ፈገግታ አሳይቼው እጄን ለሰላምታ ዘረጋሁለት። እጄን ቁልቁል አየ፣ ሽቅብ ወደ አይኖቼ ደግሞ አማተረ። ከዚያም በምላሱ የጥላቻ ድምፅ አሰምቶ ጀርባውን በመስጠት አሸማቀቀኝ። ከዚያ በፊት እንዲህ ባለ ሁኔታ ሰው ፊት ነስቶኝ አሊያም በጥላቻ ስሜት ንቀቱን አሳይቶኝ አያውቅም። እስኪ ይህ ከታች ክፍል ጀምሮ ከማውቀው መምህር ይጠበቅ ነበር? በክፍሉ ውስጥ የነበረው ማንኛውም ሰው የተከሰተውን ነገር አይቷል። አኳኋኑ ስሜቱን ግልጥልጥ አድርጎ ያሳያል። አፍ አውጥቶ ይጮሃል። ዞር በይ አንቺ ብጣሻም ቱትሲ በሚል አይነት። ከጎልማሶቹ አንዱ ከጎኔ እንዲቆሙና ቡሆሮን ስለ ጥፋቱ እንዲቆጡት በማሰብ ዘወር ዘወር ብዬ አየሁ። ማንም ግን ነገር ያላለም። ከፊት ለፊታችን ቆመው የነበሩት ቄሱም ቢሆኑ። ኦገስቲን ተሽሎ ቡሆሮ የተቀመጠበት ድረስ ሄዶ ሰላምታ ከነፈገው በኋላ ከጎኔ መጥቶ አብሮኝ በመቆም አጋርነቱን አሳየኝ። የቡሆሮን ሁቱ መሆን ለረጅም ጊዜ ባውቅም ቱትሲዎችን የሚጠላ ጽንፈኛ መሆኑን ግን ገና በዚህ አጋጣሚ ነው የተረዳሁት። ጽንፈኛ፣ ይህን ቃል መስማቱ ምንኛ እንደሚያንገሸግሸኝ። እግዚአብሔር እኔን ሁኚ ብሎ በፈጠረኝ ነገር በቱትሲነቴ ቡሆሮ ዳግመኛ አሸማቀቀኝ። በጣም ስለተሸማቀቅኩም ከዚያ ክፍል ወደ ሌላው ክፍል በሀፍረት ከመሄዴ በፊት ለሌሎቹ ሰላምታ አቀረብኩ። ከአንደኛ ደረጃ ትምህርት ቤት ጀምሮ ጓደኛ የነበረችውን ጃኔትን በመመገቢያው ክፍል ውስጥ ተቀምጣ ከሌላ ሴት ልጅ ጋር ስታወራ ሳገኛት ቀለል አለኝ። ሮጬ ጮኬ ሄጄ ዣኔት፣ ወይኔ እንኳንም አገኘሁሽ። በእነዚህ ባለፉት ቀናት በጣም ተጨንቄ ከረምኩ። ዓለም አብዳለች። በመንደሩ በአጠቃላይ ሰዎች እየተገደሉ ነው። እኛም ይኸው እንደ ውሻ ታየን። ይመስገነው እንኳን አገኘሁሽ።
በአሁኑ ጊዜ በደግ የሚያይን ሰው ማግኘት እንዴት ጥሩ መሰለሽ። በቻልኩት መጠን አቀፍኳት፣ ተጠመጠምኩባት። ሰውነቷ ግን ጠነከረብኝ። ለቅቄያት መልሼ ፊቷን አየት ሳደርጋት በፍጹም ጥሩ ገጽታ አይነበብባትም። አይኖቿም የኔን አይኖች ለማየት አልፈለጉም። በድንገትም ስለ ደህንነቷ አሰብኩና ተደናግጣ ነው ብዬ ገመትኩ። ምን ነክቶኝ ነው? እንዴት ነሽ ብዬ እንኳን አልጠየቅኳትም እኮ። ደህና አይደለሽም እንዴ ጃኔት? እኔም ይኸው እንቅልፍ እንኳን ከተኛው ስንት ቀኔ። አሁን ግን ተገናኘን። አባቴ ቄስ ሙሬንዚ ጋር ሂጂ ብሎኝ ነው፣ ግን እዚህ አልተስማማኝም። እንኳን መጣሽልኝ፣ ከአንቺ ጋር ቤታቸው ሄዳለሁ። ነገሩ እስኪረጋጋ እናንተ ጋር ሆናለሁ። ጃኔት አቀረቀረች። የእጅ ቦርሳዋን ያዘችና ተነሳች። ኢማኪውሌ ምን እያሰብሽ እንደሆነ አልገባኝም አለችኝ። አሁንም አይኖቿን ከኔ አሽሽታ። በተአምር አልደብቅሽም፣ አባቴም ቢሆን እንደዛው እቤታችን ቱትሲ አናስገባም። ግን ጃኔት ወደ ሌላኛዋ ልጅ ዞራ መሄዴ ነው ብላት ከቤቱ ስትወጣ መለስ ብላ እንኳን አላየችኝም። ተውተርትሬ ወደ አዳራሹ ሄድኩና ግንቡ ላይ ተደገፍኩ። እንዴት ውዷ ጓደኛዬ ፊቷን ታዞርብኛለች? በአንድ ወቅት ፍቅራችን እንደ እህትማማቾች እንዳልነበር አሁን እንዴት እንዲህ ትጨክንብኛለች? እንዴት ነው አንጀቷ እንደዚህ ቶሎ ሊቆርጥላት የቻለው? ኦገስቲን ከቄስ ሙሪንዚ የመጨረሻ ልጅ ከምን ጊዜም የቅርብ የወንድ ጓደኛዬ ከለችም ጋር ወደ እኔ መጣ። ከአንደኛ ደረጃ ጀምሮ እንተዋወቃለን። ከዳማሲንም ጋር የቅርብ ጓደኛሞች ስለሆኑ እኛ ቤት ሁል ጊዜ ይመጣል። በእነዚህ ዓመታት ከሰፈራችን ለሽርሽር ወጣ ስንል ከሌሎች ጓደኞቻችን ጋር አብሮን የሚሄድ ሲሆን ከኔ ጋር መዋደድም ጀምረን ነበር። ከ20ኛ የልደት በዓሌ ትንሽ ቀደም ብሎ በሕይወቴ ለመጀመሪያ ጊዜ ሳመኝ ወንድ እርሱ ነው። ያች የሳመኝ የፍቅራችን መጀመሪያም መጨረሻም ስትሆን ያን አይነት ግንኙነት ያቆምነው ግሩም ጓደኝነታችንን ላለማበላሸት ነው። አሁን በዚያ ጓደኝነታችን ሳቢያ በሜዳ ላይ ገጀራ በያዙ ገዳዮች መታደኔ ቀርቶልኝ በዚህ ፈረስ በሚያስፈትነው ቤት ውስጥ ቅዱስ እጅ አቅፎኛል። ለችም በለስላሳ ድምጽ ነይ ማኪውሌ፣ አትበሳጭ፣ ዛሬ ሁሉም ሰው እንዴት አይነት እንግዳ ጸባይ መሰለሽ ያመጣው አለኝ። ጀርባዬን ቀስ ብሎ ትምትም እያደረገ ነይ ወደ እህቴ ክፍል ልውሰድሽ። ኦገስቲን ደግሞ በወንዶች ልጆች ክፍል ይቆያል። ሴቶቹ ልጆች ይሻሉሻል። ለችም ስላገኘኝ በጣም ተደሰትኩ። እህቱን ዱዜንጄንም በደንብ አውቃታለሁ። እንደ እርሱ መልካምና ደግ ፍጥረት ነች። በደንብ የተግባባ ነው ከዚያን ጊዜ ጥቂት ዓመታት ቀደም ብለው የሞቱት እናታቸው ኤሌና ቱትሲ ስለነበሩ ነው። ለችምና ዱዜንጄ አባታቸው ሁቱ በመሆናቸው የሚቆጠሩት እንደ ሁቱ ነው። በእናታቸው ማንነት ምክንያት ግን ሩዋንዳ ውስጥ ቱትሲ መሆን ምን ማለት እንደሆነ ይረዱታል። ወደ ክፍሉ እየሄድን ሳለን ኦገስቲን ማለቃቀስ ጀመረ።
ልሂድ፣ እናቴን አባቴንና እህቴን ማግኘት አለብኝ። ከዚህ ቦታ ለቅቄ ወደ ኪጋሊ መሄድ ይኖርብኛል።
እጁን ይዤ ተው አልኩት። እንደዚያ አትሁን፣ በርታ። አሁን ወዴትም መሄድ አትችልም። ውጪ ላይ የባሰ አደገኛ ነው። ደህና በመሆናችን ተመስገን በል። በዚያም ላይ ቱትሲ ብትመስልም እንኳን ሁቱ ነህ። ያንንም ለማረጋገጥ የሚሆን መታወቂያ ደብተር አለ። ማንም አይነካ።
አይ ተሳስተሻል። እንግዳ ማረፊያ ቤት የነበሩት ሰዎች የቱትሲ አማጺ ቡድኑ ጆሮ ጠቢ ነው እያሉ ሲያንሾካሹኩብኝ ሰምቻለሁ። ለሩዋግ እየሰለልኳቸው መስሏቸው። መታወቂያ ደብተሬ ምንም ማለት አይደለም፣ የሐሰት ነው ይላሉ። እዚህ ማንም ማንነቴን አያውቅልኝም። ይገድሉኛል። እንደሚገድሉኝ ታውቆኛል።
ወጣቱ ጓደኛዬ በጣም ስለፈራ እንባው ዱብ ዱብ ይልና እጁ የሚንቀጠቀጥ ጀመር። አትፍራ ኦገስቲን፣ አብረን እስከሆንን ድረስ ስለምንጠባበቅ ምንም አንሆንም። ሲቃ ስለያዘንና ፈጽሞ ስለመዳናችን እርግጠኛ ስላልሆንኩ እንደዚህ አይነት ነገሮችን ለመናገር ብርታቱን ከየት እንዳመጣሁት እንጃ። እግዚአብሔር እንደሚያግዘን ግን እምነት ሊኖረኝ ግድ ነው። ካልሆነማ ይህን ሁሉ ስቃይና መከራ ለምን እናሳልፋለን? ወዳጆቻችን ሲከዱንስ ለምን ቆመን እናያለን? ዱዜንጄ ለጊዜው በክፍሏ ስለሌለች አይኖቼን ጨፍኜ ጸጥ ብዬ ጋደም አልኩ። ለቀናት ምንም ያልተኛ ቢሆንም እንቅልፍ የሚባል ዞር ሊልብኝ አልቻለም። ወደ ቄሱ ቤት ሲሄድ ባጋጠሙኝ ነገሮች ላይ አይምሮዬ ያንዣብባል። የቤተሰብ አባላት በራዲዮናችን ዙሪያ ምን ማድረግ እንዳለባቸው ማወቅ ተስኗቸው ተኮልኩሎ አየኋቸው። እናቴ ውጪ ላይ እኔን ለመጠበቅ እንደተኛች ያየሁት አመድ የመሰለው ፊቷ በምናቤ መጣብኝ።
አባቴም በሺዎች በሚቆጠሩ የፈሩ ሰዎች ፊት ቆሞ ሊያበረታታቸው ሲሞክር ታየኝ። ወደ ቄሱ ቤት ስንመጣ ገዳዮቹ ይዘው ያየኋቸው ገጀራዎች ሳይቀር መጡብኝ። ሐሳቤ በተመሰቃቀለብኝ በዚህ ሰዓት የዳማሲንን በደስታ የተሞላ ድምፅ ሰማሁና ቁጭ አልኩ። በህልም ዓለም ያለው መሰለኝ፣ ግን አልነበርኩም። ወንድሜ ከመኝታ ቤቷ ውጪ ካለ ከአንድ ሰው ጋር ሲያወራ ነው የተሰማኝ። ከአፍታ በኋላ ወዳለሁበት ክፍል መጥቶ አገኘኝ። ዳማሲን እንዴት ናችሁ? እማማና አባባ ሴት ናቸው? እኔ እንጃ ኢማኪውሌ፣ ተለያይተናል፣ ግን ማምለጥ ነበረባቸው። ለምን? ምን ተፈጠረ? አቃጠሉት። ምን? እነማን ናቸው? ምኑን ያቃጠሉት? ገዳዮቹ ቤታችንን አቃጠሉት። በቃ ወድመዋል። በአልጋው ላይ ተመልሼ ትኝት አልኩ። ይህ ተራኪ ነው። አባቴ ለእናቴ በራሱ እጅ የገነባላትን ቤት ገና መጨረሱ ነበር። የመጦሪያ እልፍኛቸው ሲወድም ማየቱ መቼም ልቡን ይሰብረዋል። አባባስ ስለ ቤቱ ያውቃል? በእርግጥ ያውቃል። አይኑ እያየ እኮ ነው ያቃጠሉት አለኝ ዳማሲን። እኔ ከሄድኩ በኋላ በነበሩት ጥቂት ሰዓታት ውስጥ ስለተከሰተው ነገር ሁሉ ይነግረኝ ጀመር። እንደተገነዘብኩት አባታችን ከነዚህ ግድያዎች በስተጀርባ የመንግስት እጅ እንዳለ ለማመን አልፈለገም። ስለዚህ አስተዳዳሪውን ካባዩን ከለላ ይሰጣቸው ዘንድ ለመጠየቅ በተሽከርካሪ ሄዶ ነበር። ካባዩ እኮ አባባን በእስር ቤት በችጋር ሊገድለው ሞክሯል ስላቋረጥኩት ምን አስቦ ነው? ምንም አማራጭ የለኝም አለን ሲል ዳማሲን ቀጠለ። ገዳዮቹ በቤታችን ዙሪያ ነበሩ። ብዙዎችንም ማጉረፍ ቀጠሉ። አባባ የእርሱን እገዛ ፈልገው ለመጡት ሰዎች ኃላፊነት ስለተሰማው ወደ ካባዩ ከለላ ፍለጋ ሄደ። ለአስተዳዳሪው ቤታችን በሺዎች የሚቆጠሩ ቱትሲዎች እንዳሉ ነግሮ የተቻለውን ያህል ወታደሮች እንዲልክለት ጠየቀው። ዳማሲን እንደነገረኝ ካባዩ ለአባቴ ሐሳብ እንዳይገባው ነግሮ ወደ ቤት የሚያደርሱት ሁለት ወታደሮች ይሰጠዋል። እዚያ ሲደርሱ ግን ነገር ሁሉ አይሆኑ ሆኗል። ወታደሮቹ በአባቴ ላይ ያሾፉበት ያዙ። መሳቂያ መሳለቂያቸው አደረጉት። እንዲህ ሲሉ ጠየቁት። ምን አይነት ጅላንፎ ነህ? ምን አይነት ድድብና ቢኖርብህ ነው አስተዳዳሪው አንተንና እነዚህን ሁሉ በረሮች ከጉዳት እንድንከላከል ይልኩናል ብለህ ያሰብከው? እነዚህ በረሮች ማለቅ አለባቸው። ቪያኒ ወዳለንበት ክፍል ድንገት መጣ። ሁለቱም ወንድሞቼ ተደናግጠዋል። ዳማሲን ፊቱ ገርጥቷል። የቪያኒን ፊት የፍርሃትና የድንጋጤ ገጽታ ይነበብበታል። ዳማሲን በሲቃ ድምፅ ከዚህ ክስተት ቀጥሎ የተከሰተውን ነገረኝ። ወታደሮቹ ገዳዮቹን ለማሰባሰብ ወደ ሰማይ ጥይት ተኮሱ። ገዳዮቹም እንደ አራዊት እየጮሁና ገጀራዎቻቸውን እየሰበቁ በሩጫ መጡ። እኛ ቤት አጠገብ የነበሩት ቱትሲዎች በጣም መጮህ ሲጀምሩ አንድ ግዙፍ የቁራ መንጋ እየጮኸ ይመስል ነበር። በሺዎች የሚቆጠሩ ስደተኞች በእጅጉ በመሸበር እግሮቻቸው ወዳመሯቸው ሮጡ። አባባ፣ እማማና ቪያኒም ሸሹ። እኔም ገዳዮቹ ከኋላችን እንዳልተከተሉን አረጋግጬ የቤተሰባችንን አባላት ተከተልኳቸው። ወታደሮቹ ወደ ገዳዮቹ ዞረው ይህ ቤት በበረሮች ተሞልቷል፣ በጭስ አፍኑት። ምን እየጠበቃችሁ ነው? ስንት ስራ ይጠብቃችኋል እኮ። እነዚህ በረሮች ረግጦ መግደያው ሰዓት አሁን ነው ሲሉ ጮሁባቸው። ያኔ ገዳዮቹ አሳበዳቸው። ቤቱን ሰብረው ገብተው ሁሉን ነገር ከሰባበሩ በኋላ ተሽከርካሪዋ ላይ እሳት ለቀቁበት። ያልሰባበሩትን ነገር ደግሞ ዘረፉት። ከዚያም በኋላ ቤቱን አጋዩት። ከ5 ደቂቃ ባነሰ ጊዜም መጠለያችን በነበልባል ተዋጠ። አባባም ራሱን ስቶ ወደቀ። ያየውን ነገር ሊያምን አልቻለም። ሁኔታው ይሻሻላል በማለት ሰዎችን ሲመከር ቆይቷል። አሁን ግን እንደተሳሳተና አንዳችም ነገር ለማድረግ ሰዓቱ በጣም እንደዘገየ አየ። ሙሉ ሕይወቱ ከፊት ለፊቱ ጋየበት። ዶቅዶቄውን ደብቆ ወደ ነበረበት ስፍራ ቁልቁል አውርደነው አግኝቶ አስነሳትና እማማን ማፈናጠጣት። ገዳዮቹ እያበዱ ስለነበር የምናወራበት የምናስብበትም ሆነ የምንሰነባበትበት ጊዜ እንኳን አልነበረንም። አባባ በጩኸት ሩጡ፣ ወደ ቄስ ሙሪንዚ ቤት ሄዳችሁ እህታችሁን አግኟት፣ እናታችሁን ከዚህ ስፍራ ማራቅ አለብኝ፣ ተደበቁ፣ በኋላ እንፈላለጋለን ብሎ ሽምጥ ጋልቦ ጠፋ። እማማ የአባባን ትከሻ ተደግፋ እንባዋን ታወርደዋለች። አየት አድርጋን ልጆቼስ ልጆቼ ምን ሊውጣቸው ስትል ብቻ በዶቅዶቄው ድምጽ መካከል የሰማዋት። ከዚያም በቃ ሄዱ።
ግን የት ነው የሄዱት ስል ጠየቅኩት በተሰበረ ልብ።
እኔ እንጃ፣ ምናልባትም ወደ አክስታችን ወደ ሲሲሊ ቤት ወይም ወደ አንደኞቹ አብያተ ክርስቲያናት ሊጠለሉ ይሆናል። በጣም ያደናግራል። በመጯጯህ ስንሮጥ ነበር። በሺዎች የሚቆጠሩ ቱትሲዎች ሕይወታቸውን ለማዳን ይሮጣሉ ወደ የተራራው፣ ጫካው፣ ረግረጉና ወደ እግር ኳስ ሜዳው። ግን ኢማኪውሌ፣ የትም ይሂዱ የት ገዳዮች አሉ። እኛ ሲሆን እንደሆን የምንሸሸግበት ቤት እንኳን የት አለን?
መናገር ቢሳነኝም ለወንድሞቼ የሆነ ተስፋ መስጠት እንዳለብኝ ተሰምቶኛል። እዩ፣ ቤታችንን አጣን፣ ግን ቤታችን አብረን በምንሄድበት ሁሉ የትም ይሆናል አልኳቸው። በቻልኩት መጠን ተስፋ ቢስነቴን አስወግጄ ሁላችንም ኪጋሊ ሄደን እንደ አዲስ መኖር እንጀምራለን። ሁለቱም ወንድሞቼ እንደ እብድ አዩኝ።
ኢማኪውሌ ምንድን ነው የምትዩ?
ሲል ዳማሲን በጎ በጎውን በመመኘት ተሰላችቶ በንዴት ጠየቀኝ።
ግድያው በዙሪያችን እየተካሄደ ነው። አሁንም የመጣነው አስክሬኖችን እያለፍን ነው። አብዛኞቹም የምናውቃቸው ሰዎች ናቸው። ወጥመድ ውስጥ ገብተናል።
ከዚያ በፊት በእርሱ ፊት ላይ አይቼ በማላውቀው ገጽታ አየኝ። ይህ እይታው ምን እንደሚያንጸባርቅ ግን አላወቅኩም። ውንጀላ፣ ብስጭት፣ ንዴት። ቀጣዮቹ ቃላቱ እንደ ጅራፍ ይጋረፋሉ።
ነገሮች ሁሉ እንደሚሻሻሉ ስትነግሪኝ የቆየሽው ለምንድን ነው?
አለኝ። ከልቤ ተጸጸትኩ። የእኔ መልካም ሐሳቢነት ወንድሞቼንና ወላጆቼን ወደዚህ ወደ ገባንበት ቅዠት መርቷቸው ይሆን? አሁን ለሚገኙበት እጣ ፈንታቸው ተጠያቂ ይሆን ይሆን? አባባ ስፍራውን ለቅቄ አልሄድም ባለበትና ሁሉም ነገር በጣም በፍጥነት እየተካሄደ በነበረበት ሁኔታ ሌላ ምን ላደርግ ይቻለኛል? በደረሰብን ስቃይ መነሻነት ተስፋ መቁረጥ፣ በትካዜ መስጠም ወይም በፍራቻ መርበድበድ ነበረብኝ። ያም ቢሆን ሁኔታዎችን ያባብሳል። ሰዎች በሕይወት ለመቆየት ተስፋ ያስፈልጋቸዋል። እግዚአብሔር እኛን ቱትሲ አድርጎ የፈጠረን ሊያሳርደን ነው ብዬ ማመን አልፈለግኩም። በጣም መወደው የነበረው ዳማሲን ግን በንዴትና በተስፋ መቁረጥ አየኝ። አዝናለሁ አልኩት በእንባ ተሞልቼ። የቀረን አንድ ብቸኛ ነገር ቢኖር ተስፋ ነው። ስለዚህ እሱን እንኳን አንጣው ብዬ ነው። ከአሁኑ ተስፋ መቁረጥ የለብንም። ለምርቃቴ ለመጪው ዓመት እንደምትመጣ ቃል እንደገባ እስቲ አስታውስ። በዚህ መንገድ ያንን አናሳካውም።
እውን እንዴት ታስቢያለሽ?
ሲል ጠየቀኝ ወንድሜ አንጸባራቂ ፈገግታውን ድጋሚ እያሳየኝ ግን አለማመኑን እያሳበቀበት። ያችን ሌሊትም እንኳ እንቆይ እንደሆነ አላወቅኩም። ቢሆንም በቻልኩት መጠን ያለኝን ሁሉ በራስ መተማመን አሰባስቤ ዳማሲን በእርግጠኝነት እንችላለን አልኩት።
እሺ፣ አንቺ ተስፋ የማትቆርጪ ከሆነ እኔም አልቆርጥም
አለኝና ወደ ቪያኒ ዞረ።
ኦገስቲን በጣም ስለፈራ አብረው ብትሆን ይሻላል። ምንም ተከሰተ ምን ይህን ቤት ጥላችሁ አትሂዱ። ኢማኪዩሌንም እንድትሄድ አታርጓት። ገዳዮችና ደፋሪዎች በየስፍራው አሉ። ያንን እንደምታደርግ ቃል ግባልኝ።
ትንሽ ወንድማችን
በእጅ ቃል እገባለሁ
አለ። ከዚያም ዳማሲን
እኔ እዚህ አልቆይም። ቄሱ አባባን እንደማይወዱ ታውቃለሁ። እኔንም እንደማይወዱኝ ይገባኛል። በዚያም ላይ ብዙ ሰዎች ወደዚህ ስመጣ አይተውኛል። ያ ደግሞ ወደ አንቺ ይመራቸዋል።
አብሮኝ እንዲቆይ ብለምነውም ሐሳቡን ሊቀይር አልፈለገም። ጥሩ ጓደኛው ቦን በቅርብ ስለሚኖር ዳማሲን ከእርሱ ጋር ቆያለሁ አለ። ሁቱ ቦን ወንድሜ ለተወሰነ ጊዜ ሊደብቀው ይችላል። ዳማሲንን እስከ በረንዳው ድረስ ስሸኘው እርሱን ማናገር እንደሚያሳምም ተረዳሁ። ለወትሮ በኋላ እንገናኝ ወይንም በጥቂት ሳምንታት ውስጥ እንገናኛለን ሳንባባል ተሰነባብተን አናውቅም። ያ ጊዜ ቆንጆ ፊቱን የማይበት የመጨረሻ የመገናኛ ጊዜያችን እንደሆነ ባውቀውም በዚያን ወቅት ደህና ሁን ማለት አቃተኝ። ወንድሜ ነፍሴ እጆቹን በእኔ እጆች ላይ ሲያስቀምጣቸው እንደ ላባ ቀለሉኝ። ምንም ያህል ብነካካቸው የእጆቹ ክብደት ሊሰማኝ አልቻለም። ልትጠፋ የነበረችን ነፍስ እጆች ነው ያዝኩት። ልቤ ልትፈነዳ ደረሰች። ዳማሲን በመጨረሻ እጆቹን እስኪስብ በሐዘን ፈገግ እስኪልና በበሩ እስኪወጣ ድረስ እርስ በርሳችን በጸጥታ ተፋጠን ስንተያይ ቆየን። ይህ ተራኪ ነው።